ሰላም ጤና ይስጥልኝ የኢንተርኔት ዓለም ቤተሰቦቻችን። በውክልና ሕግ መሰረት ተወካይ ለወካዩ ጥቅም መስራት እንዳለበት ሕጉ ያስረዳል። ተወካይ ከዚህ ውጭ ባለ ንብረቶችን ለግል ጥቅሙ ከዋለ፣ ንብረቶችን ካባከነ በወንጀልና በፍትሐብሔር እንደሚጠየቅ ያውቃሉ? ብዙ ጊዜ በፍርድ ቤት ወኪል ንብረቴን ሸጠብኝ፣ በተንኮል ስሙን ለቤተሰቡ አዞረብኝ፣ ንብረት አባከነብኝ የሚሉ ክርክሮች ሲቀርቡ እናያለን። ሕጉ ምን ይላል? የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በዚህ ጉዳይ ምን የሰጣቸው የሕግ ትርጉሞች አሉ የሚለውን በማንሳት እንድንወያይበት መርጬዋለሁ። ጠበቃና የሕግ አማካሪ ፍቅር ጌታቸው እባላለሁ። በፍትሐብሔር ሕግ ቁጥር 2199 መሰረት ውክልና ማለት ተወካይ ለወካዩ እንደራሴ ሆኖ አንድ ወይም ብዙ ሕጋዊ ስራዎችን በወካዩ ስም ለማከናወን ግዴታ የሚገባበት ውል መሆኑን ያስረዳል። በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት አዋጅ ቁጥር 922/2008 በወጣው አዋጅ መሰረት ውክልና የሚሰጠው በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት መሆኑን ያወራል። እንግዲህ ውክልና የሚሰጠው ወካዩ ለተወካዩ በነፃ ፍላጎቱ ንብረቶቹን እንዲያስተዳድር ወይም እንዲሸጥ፣ እንዲለውጥ ወይም የተለያዩ point ኦችን ጠቅሶ የሚሰጥበት ሲሆን ይህን ውክልና ለመስጠት በውልና ማስረጃ ሂዶ ሲሰጥ በነፃ ፍቃዱ ይሰጣል ተብሎ የህግ ግምት ይወሰዳል። ስለዚህ በሰነዱ የሚጠቀሱት ቃላቶች በሙሉ እምነት የሚጣልባቸው ናቸው ማለት ነው። ሌላው በፍትሐብሔር ሕጉ አንቀጽ 2203 እና ተከታዮቹ ሁለት አይነት ውክልናዎች እንዳሉ ያወራል። የመጀመሪያው ጠቅላላ ውክልና የሚባለው ሲሆን ይሄ ጠቅላላ ውክልና የሚባለው አስተዳደራዊ ስራዎችን ተወካዩ እንዲሰራ የሚገልጽ ሲሆን ለምሳሌ ቤቱን መጠበቅ፣ ማስተዳደር፣ ኪራይ መቀበል፣ ውል መዋዋል፣ የኪራይ ውሎችን ማድረግ፣ ህንፃው ላይ የሚያስፈልጉ እድሳቶች ካሉ እድሳቶችን ማድረግ፣ የአስተዳደር ስራዎችን መስራት ሲሆን ከዚህ ውጭ ያለ ስራዎችን ወይም ውክልና መስጠት ካስፈለገ ልዩ ውክልና መስጠት ይፈልጋል። ልዩ ውክልና የሚባሉት ምሳሌ የማይንቀሳቀስ ንብረት ከሆነ መሸጥ፣ መለወጥ፣ አስይዞ መበደር፣ አክሲዮንም ላይ ከሆነ ካፒታል ማሳደግ፣ ንብረቶችን በስጦታ እንዲሰጥ ማድረግ፣ ፍርድ ቤት ቀርቦ መከራከርን የሚያካትት አይነት ውክልናዎች ልዩ ውክልና የሚባሉ ናቸው። በህጉ የተወካይ ግዴታ፣ የወካይ ግዴታ ተብሎ በፍትሐብሔር ህጉ የተቀመጡ ነጥቦች አሉ። የተወሰኑትን ለማንሳት ያክል ተወካይ ስራውን በሚሰራበት ጊዜ ጥብቅ የሆነ ቅን ልቦና ያለው ግንኙነት ከወካዩ ጋር መፍጠር አለበት። የሚሰሩት ማንኛውም ስራዎች ለወካዩ ጥቅም መሆን አለበት። እንደውም ህጉ የሚለው ተወካይ ስራውን በሚሰራበት ጊዜ አንድ መልካም አባት ለቤተሰቡ አባላት ለመጠበቅ እንደሚያደርገው በትጋትና በጥንቃቄ መስራት አለበት። ስለዚህ ተወካዩ መልካም አባት የሚያደርገውን ያክል መስራት እንዳለበት ህጉ ያወራል። በወኪልነቱ ምክንያት በሚሰራው ስራ ወካዩ ሳያውቅ አንዳችም ጥቅም ለግሉ መውሰድ እንደሌለበት ይገልጻል። ተወካይ በሚሰራው ስራ ያገኘው ገንዘብ ካለ ገቢ ወጪ የሚያሳይ የሂሳብ መዝገብ መያዝ እንዳለበት ህጉ ያስቀምጣል። ተወካይ ለወኪሉ የሚከፈል ገንዘብ ተቀብሎ ለግል ጥቅሙ አውሎ ከሆነ፣ ተወካይ ለወኪሉ የሚከፈልን ገንዘብ ለግል ጥቅሙ አውሎ ከሆነ ገንዘቡን ከተቀበለበት ጊዜ ጀምሮ የሚታሰብ ወለድ ጭምር ለወካዩ መመለስ አለበት ይላል። ተወካይ ስራውን ሲሰራ በጥንቃቄ መስራት እንዳለበት፣ በዚህም አግባብ በጥንቃቄ ስራውን ከሰራ ኃላፊነት የሌለበት መሆኑን ህጉ ያስቀምጣል። ከዚህ ውጭ ተወካይ ስራውን በሚሰራበት ጊዜ የማታለል ተግባር ፈጽሞ ከሆነ በማታለል በወንጀል የሚጠየቅበት ነገር እንዳለ ህጉ ያስረዳል። የወሰደውንም ንብረት እንዲመልስ ሲጠየቅ ለመመለስ ፈቃደኛ ካልሆነ በከባድ እምነት ማጉደል ወንጀል እንደሚጠየቅ ህጉ ያስቀምጣል። ከዛ ውጭ በውክልናው ጊዜ የወሰዳቸው የገንዘብ ነገሮች ካሉ በፍትሐብሔርም ተከሶ ንብረቱን እንዲመልስ የሚገደድበት ሁኔታዎች እንዳሉ ህጉ ያስረዳል። በመርህ ደረጃ ውክልና የሚሰጠው በነፃ ሲሆን አንዳንድ ጊዜ ግን አንዳንድ ውክልናዎች ድካም ያላቸው በመሆኑ የድካም ዋጋ ወካዩ ለተወካዩ መክፈል እንዳለበት ሕጉ ያስቀምጣል። ውክልና መተርጎም ያለበት በጠባቡ እንደሆነ ሕጉ ያስረዳል። ለምሳሌ በስማችን ውል እንዲዋዋል ተብሎ ውክልና ቢሰጥ ይህ ወኪል ውል መዋዋል እችላለሁ በማለት ንብረትን መሸጥ መለወጥ የማይችል መሆኑን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 50/98/5 ቅጽ 13 ላይ የሕግ ትርጉም ሰጥቶበት እናያለን። በሌላ በኩል ደግሞ መሸጥ መለወጥ የሚያክል ሰፊ ውክልና የተሰጠው አካል ቤቱን ወይም ንብረቱን አስይዞ በባንክ መበደር እንደሚያስችል የሕግ ትርጉም የተሰጠበት ሁኔታ አለ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 17/320 ቅጽ 5 ላይ የሕግ ትርጉም ሰጥቶት እናያለን። ሌላው ተወካይ በውክልና ጊዜ ሲሰራ ለወካዩ ጥቅም መሆን አለበት፣ የጥቅም ግጭት መፈጸም የለበትም ይላል ሕጉ። ከዚህ አንጻር የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 32/241 ቅጽ 5 ላይ በሰጠው ትርጉም ሚያዝያ 30 ቀን የሚያገባት ሚስቱ በውክልና ለሚያስተዳድረውን ቤት ሚያዝያ 19 በሽያጭ ያስተላልፍላታል። So የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠው ትርጉም ግለሰቡ ለወደፊት ለሚያገባት ሚስቱ ቤቱን የሸጠው በቅርቡ ቤቱን ለራሱ ለማድረግ ነው ተብሎ የሽያጭ ውሉ የጥቅም ግጭት አለበት ተብሎ የፈረሰበት ሁኔታ አለ። ከዚህ አንጻር ንብረት የመሸጥ መለወጥ ስልጣን ቢሰጠንም የምንሸጠው ለማን ነው? ለቤተሰብ አካል ከሸጥነ ዞሮ ዞሮ አንተ የምትጠቀምበት ሁኔታዎች ሊኖሩ ይችላሉ። ስለዚህ የጥቅም ግጭትን በውክልና ጊዜ ማስወገድ እንዳለብን ሕጉ ያስረዳል። ስለ ውክልና ይህን ያክል ካልኩኝ አንጻር በከተማችን ውስጥ በመንደር ውል አማካኝነት የማይንቀሳቀስ ንብረት ወይም ቤት ገዝተው በውልና ማስረጃ ሙሉ ውክልና ወስደው ይህንን ቤት የእኔ ነው የሚሉ ሰዎች ሊያጋጥማቸው የሚችለውን የሕግ ክርክር በ part 2 አቀርባለሁ። እንድትከታተሉ እንጋብዛለን።